ከዚህ በፊት እንደተናገርኩት midfielder ኦች የአንድ team ሞተር ናቸው ብዬ ተናግሬያለሁ። ልክ ገናናው ባርሳ በዛ ጊዜ ቲኪ ታካ የሚባለውን ያጨዋወት ስልት በሚጫወትበት ጊዜ ትልቁ actor ኦቹ midfielder ኦች ነበሩ። አሰልጣኝ ምንም አይነት አጨዋወትና system ቢያመጣ ቡድን ውስጥ ያሉት midfielder ኦች ይሄን ያህል ብቁ ካልሆኑ ሙሉ ፕላኑ ይበላሻል። ምንም ያክል ደካማ የሆነ ፕላን ቢያወጣ አንድ team ውስጥ ያሉት midfielder ኦች የተቀናጁና በጣም ጎበዝ ከሆኑ team ኡ ጥቂት በሆነ ሁኔታ እንኳን ጥሩ አጨዋወትን ለማምጣት ይሞክራል። ለዛም ነው ዛሬ ለ midfielder ኦች የሚሆን tip ይዤላችሁ የመጣሁት። አሁን የምነግራችሁን basic የ midfielder tip ኦችን እየተገበራችሁ ራሳችሁን ከለወጣችሁ ለአንድ team በጣም ጠቃሚ የሆናችሁ midfielder እንደምትሆኑ እርግጠኛ ነኝ። ስለዚህ ወሬ አላብዛባችሁ፣ ወደ ቪዲዮ እንግባ። የመጀመሪያው vision ነው ወይም ደግሞ የሜዳ ላይ እይታ። የሜዳ ላይ እይታ ስንል ከዚህ በፊት እንደተናገርኩት በሶስት እንከፋፍለዋለን። ኳሱን ልንቀበል ስንሄድ፣ ኳሱን ስንቀበል እና ደግሞ ኳሱን ከተቀበልን በኋላ ሜዳውን scan ማድረግ አለብን እንደ midfielder ኦች። ከዚህ በፊት እንደተደረገው ጥናት በጣም ጎበዝ እና በጣም ንቁ የሆኑ midfielder ኦች ኳሱን ከመቀበላቸው በፊት በተደጋጋሚ ሜዳውን scan ያደርጋሉ። ምክንያቱም እነሱ የሚፈልጓቸው ተጫዋቾች የቱ ጋር እንዳሉ ለማየት፣ position ኣቸውን አመቻችተው ለመቆም፣ ከተቀበሉ በኋላ ተከላካዮቹ እየመጡባቸው ነው ወይስ በየት position ያሉት፣ በ first touch ኣቸው ያንን ተጫዋች pass አድርገው ለ team አጋሮቻቸው ጥሩ pass ለማድረግ፣ እነዚህን ሁላ ነገር መጀመሪያ scan አድርገው አይተው ነው የሚቀበሉት ኳስ። ስለዚህ አንተም midfielder ከሆንክ ይሄኛውን basic የሆነ የ midfielder skill ማዳበር አለብህ። አሁንም ገብታችሁ ማየት ትችላላችሁ midfielder ኦች ኳሱን ከመቀበላቸው በፊት ስንት ጊዜ ሜዳውን scan እንደሚያደርጉት። ይህንም ደግሞ basic skill የምታዳብሩበት ቪዲዮ ዩቲዩብ ላይ ሰርቼላችኋለሁ። Vision የሚል ቪዲዮ ያለላችሁ ወይም ደግሞ የሜዳ ላይ እይታ የሚል ገብታችሁ እሱን አይታችሁ የሜዳ ላይ እይታችሁ ማዳበር ትችላላችሁ። ስለዚህ አንደኛው እንደነገርኳችሁ vision ነው። ሁለተኛው tip ደግሞ first touch ነው። First touch ለአንድ midfielder በጣም essential የሆነ ነገር ነው። በአጭሩ first touch ስንል ምንድን ነው? በመጀመሪያው ንክኪያችን ቀጣይ ለምንሰራው ስራ ኳሱን ማመቻቸት ማለት ነው። ለምሳሌ ቀጣይ pass የምናደርግ ከሆነ ኳሱን ለ pass ማዘጋጀት ማለት ነው። ቀጣይ shoot ለማድረግ ካሰብን ለ shooting ኳሱን በአንድ touch ማመቻቸት ማለት ነው። ከኋላችን የሚመጣውን ወይም ከፊታችን የሚመጣውን ተጫዋች ለማለፍ ከሆነ በአንድ touch ተጫዋቹን ማለፍ ማለት ነው። ጥሩ የተሰጠንን ኳስ control ለማድረግ ከሆነ በ first touch ያንን ኳስ control ማድረግ ማለት ነው። ስለዚህ basically first touch ስንል ምንድን ነው? የተሰጠንን ኳስ በመጀመሪያው ንክኪያችን ቀጣይ ለምንፈልገው ስራ ማመቻቸት ማለት ነው። እና midfielder ሲባል ይህም basic skill ከሌለው ለ midfielder ነት ብቁ አይደለም ማለት ነው። ትላልቅ የሚባሉ midfielder ኦችን ሄዳችሁ ብትመለከቱ እግራቸው ላይ ኳሱን ማቆየት አይፈልጉም። ብዙ ጊዜ ቶሎ touch ይነካሉ፣ ያሳልፉታል ኳሱ። ያን የሚያደርጉበት ምክንያት ምንድን ነው? More እግራቸው ላይ ኳሱ በቆየ ቁጥር የእነሱ የቡድን አጋሮቻቸው በተቃራኒ ተጫዋቾች የመያዛቸው chance more እየሰፋ ይመጣል። ስለዚህ ቶሎ ክፍት ቦታ አይቶ ቶሎ ኳሱን ማሳለፍ ብቻ ነው ያለበት። እግሩ ላይ ማቆየት ያለበት ጊዜ ይኖራል፣ ግን በአብዛኛው ጊዜ ኳሱን ከእግሩ ላይ ማውጣት ነው ያለበት። ስለዚህ በግል training ኣችሁ ይሁን በ team training ኣችሁ የ first touch exercise ኦችን እያስገባችሁ መስራት አለባችሁ። ለ first touch ኣችሁ መስራት የምትፈልጉትን ስራ ከፈለጋችሁ ዩቲዩብ ላይ first touch የሚል ሁለት ቪዲዮዎች ሰርቼላችኋለሁ፣ ገብታችሁ ማየት ትችላላችሁ። እነሱን exercise እየሰራችሁ first touch ኣችሁን በደንብ ማዳበር ትችላላችሁ። ስለዚህ ሁለተኛው tip ደግሞ ይሄ ነው። ሶስተኛው tip ደግሞ passing ነው። Obviously midfielder ስትሆን passing በጣም ጎበዝ መሆን አለብህ። ምክንያቱም አንተ ነህ defense ኡን እና አጥቂውን connect የምታደርገው። ስለዚህ ከ defense የምታገኘውን ኳስ ለአጥቂው pass ስታደርግ አሪፍና accurate ካልሆነ ሙሉ የ team ኡን ጨዋታ እያበላሸ ነው ማለት ነው። ስለዚህ long pass ም ይሁን short pass ም ይሁን through pass ም ይሁን pass ኦች accurate እና ፍጥነታቸውን የጠበቁ power ኣቸውን የጠበቁ ካልሆኑ midfielder ነት ላንተ ይከብዳል። ለምሳሌ አሁን ምርጥ የሚባሉ midfielder ኦችን ስንመለከት እንደነ ዣቪ፣ ኢኒየስታ፣ ዲብሮይና እንደነዚህ አይነት midfielder ኦችን ስትመለከቱ መጀመሪያ አይምሯችሁ ሊመጣ የሚችለው ነገር ምንድን ነው? Passing ኣቸው ነው። አንደኛ ጨዋታውን አጥንተው ከዛ ያ ተጫዋችን አሯሯጡን አይተው pass ሲያደርጉለት ምን ያክል accurate የሆነ pass እንደሚያደርጉ አይታችኋል። ስለዚህ በዓለም ላይ ከገነኑ midfielder ኦች መካከል እነሱ አንዱ ተደርጎ ተቆጠሩ። ማንም አሰልጣኝ እነሱን ተጫዋቾች ቡድናቸው ውስጥ ማጠቃለል ቢፈልጉ እምቢ አልፈልግም የሚል አሰልጣኝ የለም። ምክንያቱም አሰልጣኞች ከሚፈልጉት midfielder ኦች መካከል አንደኛውና ወሳኙ passing የሚችል midfielder ነው። ስለዚህ አንተም አሰልጣኞች የሚፈልጉ አይነት ተጫዋች መሆን ስላለብህ passing ን በደንብ ማዳበር አለብህ። Passing ህን የምታዳብርበት exercise ኦች ከፈለክ እዚሁ ዩቲዩብ ላይ ሰርቼልሃለሁ። ስለዚህ ገብተህ exercise ኦቹን እያየህ አንተም በግልህ እየሰራህ የ passing skill ህን ማዳበር ትችላለህ። ስለዚህ ሶስተኛው tip ይሄ ነው። አራተኛው tip ደግሞ ተጫዋቾችን ማንበብ ነው። ይሄ ምን ማለት ነው? ያንተ የቡድን አጋሮችህ ችሎታቸው፣ አቅማቸው ምን እንደሆነ ማወቅ ማለት ነው። ለምሳሌ ለአንድ ተጫዋች pass ለማድረግ ብታስብ ያ ተጫዋች ፈጣን ነው ወይ፣ ጠንካራ ነው ወይ፣ ግፊያ ይችላል፣ controlling ይችላል። እነዚህ ነገሮች በደንብ ትመለከትና ለሱ pass ታደርጋለህ።
ለምሳሌ ከዚህ በፊት የሰጧችሁ አንድ example አለ። ሁዋን ማታ ለፌላኒ pass ሲያደርግለት ልክ ለሌሎች ተጫዋቾች እንደሚያደርግለት አይደለም pass የሚያደርገው። ፌላኒ ረዥምና controlling ላይ በጣም ጎበዝ ስለሆነ ለፌላኒ የሚሰጠው pass ለዲማሪያ ወይም ደግሞ ለሩኒ አይሰጠውም። ምክንያቱም ሩኒ ፌላኒ ልክ control እንደሚያደርገው control ሊያደርግ አይችልም። በአራት ተጫዋች ተከቦ ራሱ ፌላኒ ኳሱን control ማድረግ ይችላል። ስለዚህ ሁዋን ማታ ለፌላኒ pass የሚያደርግለትን pass ለሩኒ ያደርግለት። ይሄ ተጫዋችን ማጥናት ማለት ነው። ፌላኒ የሚችለውን ability ሁዋን ማታ አጥንቶ ታውቆታል። ስለዚህ pass ኡን ለሱ መጥኖ ነው የሚሰጠው። ልክ ሌላ example ስሰጣችሁ ደግሞ ሊዮኔል ሜሲ ፒኤስጂ ሲጫወት ለእምባፔ የሚያደርግለትን pass ለኔይማር አያደርግለት። ምክንያቱም እምባፔ ፍጥነት አለው። ስለዚህ አርዝሞ ኳሱን pass ያደርግለታል። ተከላካዮችን አልፎ እምባፔ ያስቆጥራል። ኔይማር ግን እንደ እምባፔ ፍጥነት ስለሌለው ሜሲ አሩጦ አይደለም pass የሚያደርግለት፣ እዛ ያለበት ይሰጠዋል፣ ወይ ደግሞ አመቻቹ ለሩጫ እንዲመችለት አድርጎ ይሰጠዋል። ስለዚህ ተጫዋችን ማወቅ ማለት የ team አጋሮች ያላቸውን ችሎታ አቅማቸውን አውቀህ pass ኡን ለነሱ መጥነህ መስጠት ማለት ነው። ይሄን የማያደርግ midfielder በአብዛኛው ጊዜ over pass ያደርጋል ወይ ደግሞ ለተጫዋቾቹ ከአቅማቸው በላይ ይሰጣቸውና የሚሄዱትን counter attack ወይም ጨዋታውን ያበላሻል። ስለዚህ ተጫዋቾቹ እንደ አቅማቸው የሰጣቸውን ኳስ ተቀብለው እንዲጠቀሙበት አቅማቸውን ማወቅ አለብህ። ያ ነው ተጫዋች ማጥናት የሚባለው። የቡድን አጋሮች የሚችሉትን የራሳቸውን አቅም ችሎታቸውን ማወቅ፣ በዛ እውቀት ተመስርተህ ለነሱ የምትሰጣቸው pass ኦች፣ ለነሱ የምታደርግላቸው through pass የተመጠነ ማድረግ። ለፈጣን አጥቂ አውርጠህ ትሰጠዋለህ። Controlling ለሚችል አጥቂ control እንዲያደርግ ትሰጠዋለህ። Finishing ለሚችል አጥቂ ለ finishing እንዲመች አድርገህ ትሰጠዋለህ። Dribble ለሚያደርግ አጥቂ ደግሞ dribble እንዲያደርግ straight ትሰጠዋለህ። ስለዚህ እንደ midfielder basic ልታውቀው የሚገባው አራተኛው tip ተጫዋች ማጥናት ነው። አምስተኛውና የመጨረሻው tip ደግሞ composure ነው። Composure ማለት ባጭሩ እርጋታ። Midfielder ስትሆን እርጋታ ከሌለ፣ ችኮላ ብቻ ከበዛብህ በአብዛኛው ጊዜ የምታደርጋቸው pass ኦች የተበላሹ ነው የሚሆኑት። ብዙ ምርጥ midfielder የሚባሉትን ሄዳችሁ ብትመለከቱ ኳስ ላይ በጣም ረጋ ያሉ ናቸው። ለዛም የሚሰሩት decision ኦች በአብዛኛው ጊዜ ልክ ናቸው። ልክ ለምሳሌ አሁን counter attack እየሄድክ ከሆነ dribble እያረክ ኳሱን እየገፋ የምትሄድበት moment አለ counter attack ላይ። ወይም ደግሞ ኳሱን ቶሎ ብለህ ከግራ አስወጥተህ ፈጣን ለሆነ አጥቂ የምትሰጥበት moment አለ። ወይም ደግሞ አንድ ተጫዋች ብቻውን ቆሞ ከሆነ ኳሱን ቶሎ ብለህ ከእግርህ አስወጥተህ ለዛ ተጫዋች መስጠት ያለብህ ሰዓት አለ። ስለዚህ ረጋ ያልክ ተጫዋች ካልሆንክ እነዚህ ነገሮች ልታስተውላቸው አትችልም። የምትወስነው ውሳኔ ሁሌም ልክ ሊሆን አይችልም። በአብዛኛው ጊዜ የተበላሸ ውሳኔ ነው የምትወስነው። ብዙ ጊዜ ተመልክተናል። Counter attack ሲሄዱ እርጋታ የሌላቸው midfielder ኦች ስለሚደነግጡ ኳሱን ቶሎ ከእግራቸው ለማስወጣት ሲሞክሩ የማይሆን ተጫዋች ይሰጡና ያ ተጫዋች ይበላሽበታል። ረጋ ያሉ ተከላካዮች ግን የሚሰጡበት moment እስኪያውቁ ድረስ፣ ጥሩ moment እስኪያገኙ ድረስ ኳሱን ከእግራቸው አያስወጡት። ጥሩ moment already ካለ ቶሎ አስወጥቶ ኳሱን ይሰጡታል፣ ያ ተጫዋች ያስቆጥራል። ከሌለ ግን ረጋ ብሎ እግራቸው ላይ ያስኬዱት ያስኬዱትና የሆነ ሰዓት ላይ ተከላካይ ወደ እነሱ ሲመጣባቸው ያ ተጫዋች free ሲሆንላቸው ለዛ ተጫዋች ይሰጡታል። ለምን? በውስጣቸው እርጋታ composure ስላለ። ስለዚህ midfielder ስትሆን ምንም ያክል moment ኦቹ የተጨናነቁ ቢሆንም ራስህን አረጋግተህ ለ moment ኡ እና ለ decision ማመቻቸት አለብህ። ስለዚህ እንደ አንድ midfielder እነዚህ የሰጠኋችሁን አምስት tip ኦች የምተገብሩና ችሎታ ያላችሁ ከሆነ እርግጠኛ ነኝ በጣም በብዙ አሰልጣኞች ትፈለጋላችሁ። ስለዚህ በግላችሁም በ team training ላይም እነዚህ ነገሮች በመተግበር ራሳችሁ መለወጥ ትችላላችሁ። አጨዋወታችሁን ራሱ ማሻሻል ትችላላችሁ። ስለዚህ ከቪዲዮ የተጠቀማችሁት ነገር እንዳለ ተስፋ አደርጋለሁ። የተጠቀማችሁት ነገር ካለ like፣ ለጓደኞቻችሁም share አድርጉ። Subscribe የምትል ቀይ ምልክት አለች፣ እሷን ነክታችሁ የደወል ምልክቷን ተጫኑ። ስለዚህ በቀጣይ ቪዲዮ እስክንገናኝ ቻው።